ቆይ እኔ የምለው የት ልትሄጂ ነው?
ነግሬህ የለ እንዴ አንተ ደግሞ።
መንገሩንማ ነግረሽኛል፣ ግን ደግሞ አንቺ አካሄድ የሚመስለው እኮ ወደ ውጭ ሀገር ነው እንዴ፣ ሀገር ውስጥ አይመስልም። ደብረ ዘይት አይደል እንዴ ለስራ የምትሄጂው?
ቢሆንስ ዕቃ መያዝ የለብኝም?
አዎ፣ ምንም ዕቃ መያዝ የለብሽም እንዴ። ምን ይሰራልሻል ዕቃ? ለሁለት ቀን የሚሆንሽን አንድ ልብስ ይዘሽ አትሄጂም እንዴ? እሱ ራሱ በጣም በቂ ነው።
አንድ ልብስ? አንድ ልብስ ምን ላደርገው ነው?
ኦሮ ባላ፣ አንድ ልብስማ ከዚህ ለብሰሽው ትሄጃለሽ። ልክ እዛ ከደረስሽ በኋላ ደግሞ እዛ ትሰበሰቢበታለሽ። ማታ ደግሞ ታድሪበትና ጠዋት ተነስተሽ ተሰብስበሽበት ከዛ በኋላ ወደ ቤትሽ።
አሃ፣ አንድ ልብስ ለብሼ 3 ቀን ልቆይ?
2 ቀን አይደል እንዴ የምትቆዪው?
አይደለም፣ 3 ቀን ነው።
እንዴት እንዴት?
ዛሬ ለብሼው ሄጄ ተሰብስቤበት አድሬበት ከዛ ከነገ ወዲያ ደግሞ ለብሼው ከዛ ከነገ ወዲያ ወዲያ ደግሞ ለብሼው እንድመጣ አይደል የፈለግከው?
እሺ፣ ግን ታፈቅሪኝ የለ ታፈቅሪኝ የለ ለኔ ብለሽ እሺ አድርጊው።
እና ስለማፈቅረ 3 ቀን ሙሉ መቆሸሽ አለብኝ?
ለምን ትቆሸሻለሽ? ከዚሁ ታጥበሽ ሂጂ። ወይ ደግሞ እዛ ከደረስሽ በኋላ የለበስሽው ልብስ ላይ የሆነች ነገር ከቆሸሸብሽ እሷን ብቻዋን እጥብ እያደረግሽ ትቆያለሽ።
ለምንድን ነው ግን ቆይ አንድ ልብስ ለብሼ እንዴት የፈለግከው?
እቃ ከምትሸከሚ እኮ እኔ ለአንቺ አስቤ ነው።
ቀንተህ ነው አይደል?
ማ እኔ ናቲ ነኝ የምቀነው? እኔ ወንዱ፣ እኔ ጀግናው። አረ በእናትሽ እኔ እኮ ሴቶች እኮ እልፍ እያልኩ ዞር ብሎ ሲያዩኝ እኮ ክው የሚሉ ልጅ ነኝ። አረ በእናትሽ እኔ ነኝ የምቀነው?
እሺ ካልቀና የፈለኩትን እንድወስድ ፍቀድልኝ።
አልፈቅድም። የ90 ሚስት ማን ነው የ80 ሚስቴ ከማንም ጎረምሳ ጋር አምራና ተውባ ስትታይ ዝም እምል ሞኝ አይደለሁም።
ምን ሆነክ ነው ውዴ? ታምነኝማ ይገባል። ከአንተ ውጭ የትም ቦታ እንደማልሄድ ታውቃለህ።
እሱን እንኳን አላውቅም።
ምን?
እሱማ አውቃለሁ እኮ ግን ያው ታውቂ የለ ፍቅር እኮ ነው፣ እፈራለሁ። አትፍረጂብኝ።
የትም አልሄድም፣ አትፍራ።
እሺ አልፈራም። እሺ ምን ምንድን ነው ያልሽው? እንዴ ይሄ ምን ይሰራልሻል? ስስ እኮ ነው።
ደብረ ዘይት እኮ ሙቀት ነው። ስስ ልብስ ካለበስኩ እንዴት እችለዋለሁ?
ሹራብ ወይ ጃኬት ትለብሻለሽ። ምን ችግር አለው?
በሙቀት ሹራብና ጃኬት
ምን ችግር አለው? ፋሽን ነው እኮ። አሁን እኮ በረሃ አካባቢ ያሉ ሰዎች እኮ ፒትልስ ነው የሚለብሱት። እሱን ለብሰው በረዶ አካባቢ ደግሞ ያሉ ሰዎች ደግሞ ጃፖኒ ለብሰው ነው ፈታ የሚሉት። እንዴ ግን እነሱ በብርድ ምክንያት ይሞታሉ። ተመልከች። አንቺ ግን ጃኬት ስላለሽ እሱን ልብስ ታደርጊያለሽ። እንዴ እንዴ ምንድን ነው ይሄ ደግሞ? ይሄ ምንድን ነው? ምን ይሰራልሻል?
ማለት ለምን ይመስልካል?
ሳሙና ለምንሽ ነው? እኔማ ምን አቅልሻለሁ? ንገርኝ እንጂ አንቺ።
ልታጠብበት ነው።
ለምንድን ነው የምትታጠቢው? ለማንስ ብለሽ ነው ደግሞ የምትታጠቢው? ላለቃሽ?
ለራሴ ብዬ ነዋ፣ ንጽህናዬን ለመጠበቅ።
አንቺ ሲፈጥርሽም ንጹህ ነሽ፣ መታጠብ አያስፈልግሽም። ስለዚህ ሳሙናው ይቅር። ምን ይሰራልሻል? እንዴ እንዴ የጥርስ ብሩሽ፣ የጥርስ ብሩሽ ምን ይሰራልሻል?
ጥርሴን ልፍቅበት ነዋ።
በጣም አታታይኝ እሺ። ጥርስሽን ፍቀሽ ጥሩ ጠረን ሲኖርሽ ለመሳሳም ነው አይደለ?
ኧረ አይደለም።
ነው እንጂ ነው። መልስ አልፈልግም፣ መልስ አልፈልግም። በቃ ይሄ የጥርስ ብሩሽና የጥርስ ሳሙና ቀርቷል። ይሄኛውም ስስ ልብስ ምንም አይሰራልሽም፣ ቀርቷል። ይሄ ደግሞ ምንድን ነው? ሽቶም ይዘሻል ጀግኒት።
አንተ የምትወደውን ሽቶ እኮ ነው ያዝኩት።
እኔ የምወደውንማ ሽቶ ለቤት ቤት ነው፣ ለውጭ ለውጭ ላለቃ አይደለም እሱ ሽቶ። ስለዚህ ያው የቤት ሽቶ ስለሆነ እዚሁ ቤት ይቀመጣል። በዛ ላይ ደግሞ እኔ ነኝ የገዛሁት። ምን ልትይ? እኔ አይደል የገዛሁት ስጦታ የሰጠሁሽ። ስለዚህ በቃ መብቴ ነው። እንደውም ወስጄዋለሁ፣ ወስጄዋለሁ። የራሴ አይደል እንዴ እኔ የገዛሁት ሽቶ። እንደውም ምን አሰብኩኝ መሰለሽ?
ምን?
ስንት ሰዓት ነው የምትሄጂው?
ምን ነው?
አይ እኔማ ጉዞ ለመሄድ እያሰብኩኝ ነበር፣ አየር ለመቀበል።
ምን ለማለት ፈልገህ ነው?
በቃ ማለት የፈለግኩት አብሬሽ ደብረ ዘይት እሄዳለሁ። ስብሰባሽን ተሰብስበሽ ስትጨርሺ አብሬሽ እመለሳለሁ።
የምርህን ነው?
የምሬን ነው። እርስቴን ለማንም አሳልፌ አልሰጥም። ቅርብ ሆኜ ጠብቀዋለሁ። ልብሴን ላውጣበት አሁን። ዞር በይልኝ እንዴ! ይህንንም ጨምሪው። አሁን ብትፍቂም ጥርስሽን ችግር የለውም። ፋቂ። ሽቶም እዛ ብሬሽ ስለሆንኩ ብትነፊ።
እንዴ ይህንንም ጨምሪው። አሁን ብትፍቂም ጥርስሽን ችግር የለውም። ያው ፋቂ። ሽቶም እዛ ብሬሽ ስለሆንኩ ብትነፊ ስሱንም ብትለብሺ ችግር የለውም። አልፈቅድም፣ አልፈቅድም። እኔ የ90 ሚስቴ ማን ነው የ80 ሚስቴ ከማንም ጎረምሳ ጋር ሄዳ እንድትጋደም አልፈቅድም። ለምን ትተው?
ሰላም፣ እንዴት ናችሁ? ለዚህ YouTube channel አዲስ የሆናችሁ like፣ comment፣ share፣ subscribe ማድረግ እንዳትረሱ። ይመቻችሁ። ሰላም፣ እንዴት ናችሁ? ለዚህ YouTube channel አዲስ የሆናችሁ like፣ comment፣ share፣ subscribe ማድረግ እንዳትረሱ። ይመቻችሁ።